በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እንዳይረሳ። እንግዲህ የገና ጾም ገብቷል። እንኳን ገባልን፣ እንኳን ለጾሙ አደረሰን። ጾሙ እንግዲህ የምንባረክበት የምንቀደስበት ጾም እንዲሆን የአምላካችን በጎ ፈቃድ ይሆንልን። ብዙ የምናተርፍ እንግዲህ ጾም በረከት ነው። በዚህ በትንቢተ ኢዩኤል ምዕራፍ 2 ቁጥር 17 ላይ በለቅሶና በዋይታ በጾም ወደ እኔ ተመለሱ ይላል እግዚአብሔርና አምላካችን በኢዩኤል አማካኝነት የተናገረው ነገር ነው። ስለዚህ ተወዳጆች በዚህ ጾም የምናተርፍበት፣ የምንባረክበት፣ የምንቀደስበት፣ የምንለወጥበት ጾም ሊሆን ይገባል። ጾም እንግዲህ ብዙ ጥቅሞች አሉት። አንደኛ እና ዋነኛው የአጋንንትን ፈተና እናሸንፍበታለን። እንግዲህ በምድር ላይ ሆኖ ሰይጣን የሰው ልጅ ጠላት ነው። ሰው ሳይፈተን በሰይጣን የማይፈተን ሰው የለም። በተለይ አማኝ ከሆነ በጣም ይፈተናል ማለት ነው። ስለዚህ ተወዳጆች፣ አማኝ ሰው ደግሞ የሰይጣንን ፈተና የሚያሸንፍበት ትጥቅ ወይም ደግሞ መሳሪያው ጾም ነው። ለዚህ እኮ ነው ጌታችን ደቀ መዛሙርቱን አንድ አጋንንት ያደረበትን ሰው ሰዎች አምጥተው ደቀ መዛሙርቶችን አውጡት ጠየኳቸው፣ እነሱ ሊያድኑት አልቻሉም አሉና ጌታ ግን ፈወሰው። ደቀ መዛሙርቱም ይህ እንዴት ለምንድን ነው እኛ ያልቻልነው ሲሉት ያለ ጾምና ያለ ጸሎት አትችሉም ነው ያለውና ጾም በረከት ነው። ጾም እንዳልኳችሁ የሰይጣንን ፈተና የምናሸንፍበት ድል ማድረጊያ ስንቅ ነውና ሁላችንም በዚህ ጾም በጸሎት እንግዲህ ጾምና ጸሎት ደግሞ አይለያዩም። ጾም፣ ጸሎት፣ ስግደት እንግዲህ የብዙዎቻችን ችግሮች ናቸው። ጸሎት ማለት ከእግዚአብሔር ጋር ማውራት፣ ከእግዚአብሔር ጋር መነጋገር፣ በእግዚአብሔር ፊት ቆሞ ፈጣሪን ማውራት ነው። የሚያየንን እሱ የሚያየንን እኛ የማናየውን አምላክ ማነጋገር፣ ማዋራት፣ ማወያየት ማለት ነው ጾም ጸሎት። እና በዚህ ጾም ደግሞ በጸሎት ከጸሎት ጋር ሆነን እግዚአብሔርን የምንጠይቅበት ሊሆን ይገባልና ይህ ጾም እንግዲህ ጌታ እግዚአብሔር ይወርዳል ይወለዳል ሲሉ ሐዋርያት አሚን ነቢያት የጾሙት ጾም ነው። ለዚህም ጾመ ነቢያት ይባላል። ምክንያቱም ሙሴ 40 ቀን ጾሞታል። ነቢየ እግዚአብሔር ኤልያስ እንደዚሁ ጾሞታል እና ነቢያት የመዳናቸውን ቀን እየናፈቁ እግዚአብሔር አምላክ ለአዳም የገባውን የተስፋ ቃል መቼ ይፈጸማል፣ መቼ ነው የምትወርደው፣ መቼ ነው የምትወለደው ብለው የአምላካችን የመዳን ነገር እያሰቡ የጾሙት ልዩ ጾም ነውና ጾመ ነቢያት ይባላል። ሌላ ጾመ ስብከትም ይባላል። በነገራችን ላይ ጾመ ስብከት የሚባልበት ምክንያት እንግዲህ በዚህ ጾም በተለይ በዚህ በጾም ነገረ ልደቱ የክርስቶስ ከሶስቱ አካላት አንዱ አካል ቅድመ ዓለም ከአብ የተወለደው እግዚአብሔር ወልድ ከሰማይ ሰማያት ወርዶ በድንግል ማርያም ማህፀንን ማህፀኗን ዓለም አድርጎ የማይወሰነው አምላክ ስለመወሰኑ የማይገለጠው መገለጡን የማይታየው መታየቱንና በሰው ልጅ መልክ በምድር ላይ መገለጡ የሚሰበክበት የሚነገርበት ወቅት ስለሆነ ጾመ ስብከት ይባላል። ተወዳጆች እንግዲህ የስብከታችን ርዕስ መድኃኔ ዓለም ኢየሱስ ክርስቶስ ነው። የስብከታችን ርዕስ ወንጌሉ እሱ ነው። ስለ እሱ ነው የሚናገረው። መላእክት ለእረኞቹ ዛሬ በዳዊት ከተማ ጌታ ክርስቶስ ወይም ጌታ የሆነ መድኃኒት ክርስቶስ ተወልዶላችኋል። ይሄ የዓለምን ኃጢአት ሁሉ የሚያስወግደው የዓለም ኃጢአት የሚወገድበት እግዚአብሔር ወልድ ተወልዶላችኋል ብሎ በስጋ ማርያም በአጭር ቁመት በጠባብ ደረት ስለመወሰኑ የምንነጋገርበት የምንማማርበት ስለሆነ ጾመ ስብከት ይባላል። ጾመ አዳምም ይባላል። እንግዲህ የገና ጾም ይባላል በተለምዶ ኢብን የሐዋርያትም ጾም ይባላል። በአንዳንድ መጽሐፍት ላይ ጾመ ሐዋርያትም ይባላል።
እንግዲህ እኛ ደግሞ ተወለደ፣ ወረደ፣ ከሰማይ ሰማያት መጥቶ በስጋ ማርያም ተገልጦ አዳነን። በቀራንዮ አደባባይ በመልዕልተ መስቀል ላይ እንዲያው በጸጋው ያለምንም ዋጋ ቤዛ ሆኖ አዳነን ስንል እንጾመዋለን እና ጾሙ የበረከት ጾም ያደርግልን። እንግዲህ በዚህ ጾም እንግዲህ ጥሩ ነገር ሰምተናል። ይህም የሰማነው ጥሩ ነገር እንግዲህ በተሐድሶ ኑፋቄ የምናውቀው ወንድማችን የቀድሞ ዘማሪ ሐዋዝ ተገኝ ወደ ቤተ ክርስቲያን እንደተመለሰ፣ ወደ እግዚአብሔር ቤት እንደተመለሰ፣ ወደ ክርስቶስ እቅፍ እንደተመለሰ፣ ከዛ ከጨለማ ሕይወት እግዚአብሔር እንዳወጣው ሰምተናል እና በዚህ በጾሙ ማግስት የሰማነው ነገር በእውነት እጅግ ደስ ይላል። እንግዲህ አንድ ሰው በንስሐ ወደ እግዚአብሔር መመለስ በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ብሎ ቅዱስ ሉቃስ በምዕራፍ 15 ላይ ገልጾልናል እና ዛሬ ኢትዮጵያ ተደስታለች። እንደ ሰማይ መላእክት ኢትዮጵያ የእግዚአብሔር መንግስት ምሳሌ ነችና ኢትዮጵያውያን ተደስተናል፣ ተደስታችኋል። ሌሎችም እንግዲህ ከዚህ ከመቅደሱ የወጡ በየዓለም በየአዳራሹ የሚዋልሉ ክርስቶስን ያገኙ መስሏቸው ከክርስቶስ የተለዩ ሌሎችም እግዚአብሔር አምላክ በዚህ በገና ጾም መልሷቸው ተመልሰው የሄዱት እናሰግድ በሉ ሌሎቹም እግዚአብሔር አምላክ ደግሞ ይመለሳሉ። ምክንያቱም ቤተክርስቲያን እውነት ነች። ከአንተ ወዴት እንሄዳለን እንዳለ እስከ እንዴ ወዴት እንሄዳለን? ከጌታ ከኢየሱስ ክርስቶስ ወዴት እንሄዳለን? ይሄ በጣም ትልቅ በገና ጾም በዚህ ጾም ያገኘነው ትልቅ የምስራች ነው። እንግዲህ እግዚአብሔር አምላክ ለመዳን ይሁንለት ለወንድማችን ዘማሪ ሐዋዝ። ቤተክርስቲያን እንግዲህ ስርዓተ ቤተክርስቲያን ወደ አገልግሎት አይመልስም፣ ግን መቼም ሕግ ከፍቅር ይበልጣልና ቅድስት ቤተክርስቲያን ደግሞ በፍቅር በአውደ ምሕረቷ ላይ እንደ ቀድሞ እንደ ልጅነቱ የልጅነቴ አምላክ ይቅር በለኝ እንዳለ የልብ አምላክ ቅዱስ ዳዊት እርሱም የልጅነቱን በልጅነቱ ያገለገለውን አጋያችሁ እግዚአብሔር ያገለገለውን አይረሳም። እውነቴን ነው፣ ጌታ ያገለገለውን አይረሳም እና በልጅነቱ በፍቅር ስላገለገለ እግዚአብሔር አምላክ ከአጋንንት መንጋጋ ከሰይጣን መንጋጋ ነጥቆ ይኸው ዛሬ ለመቅደሱ አብቅቶታል። እግዚአብሔር የተመሰገነ ይሁን። ተወዳጆች like፣ subscribe፣ share እንዳይረሳ። ሁላችንም ቤተሰብ እንሆን፣ እንወዳጅ እላለሁ። ብዙ ሆነን እግዚአብሔር አምላካችን እናገልግል። ጾሙን የበረከት የረድኤት ያድርግልን። ሁላችንም በክርስቶስ ፍቅር ሰላም ወዳችኋለሁ።